የአብርሽንና የሩታን ነገር ለመፍታት 2 ቀን ወይም 3 ቀን በኋላ ጉዞ ወደ አዲስ አበባ አደርጋለሁ። እኔም ከነሱ ተለይቼ የመጣኋት ፍቅሬን ለመጨረሻ ጊዜ አጥቻታለሁ። ከፈገግታ ጋር ያለውን ነገርም ለመጨረስ ወደ ቤት ሄጄ ነበር። እሱን አላገኘሁትም። እንዳጋጣሚ ሰፈርም የለም ስለተባልኩ ጓደኛውን ነበር ያገኘኋት። አንዳንድ የሚያጋጥም ነገር አለ። ፍቅርም ብቻ ይዟችሁ ካወቀ ታውቁታላችሁ ብዬ አስባለሁ።
ገሰሽ አስተማርሽኝ ከአንቺ ደስታ የኔን እያስቀደምሽልኝ ፍቅር ለካ ለራስ ማለት እንዳልሆነ ስታደርጊው አይቶ ልቤ በቃ አመነ። ከነገርሽ
ሰላም ውድ ቤተሰቦቼ እንዴት ናችሁ? ለአንድ ሳምንት ያህል ጠፍቻለሁ። የጠፋሁበት ምክንያትም ትንሽ ሆስፒታል ገብቼ ነበረ። ከዛ ግን ሆስፒታል ወጥቻለሁ። አሁን ደህና ነኝ። እንደምታዩት ፈታ ብያለሁ ምናምን ነገር። ሆስፒታል እያለሁ like ጓደኞቼ እየመጡ እያዩኝ ነበር። በጣም አመሰግናቸዋለሁ ጓደኞቼ፣ የምር ከምንም በላይ ጥሩ ነገር አድርጋችሁልኛል። ከዚህ ያገኘኋችሁ ጓደኞች አላችሁ። ግን እኔ ምን እንደሆነ አላውቅም። ከፈገግታና like በፊት የነበረ የተፈጠረውን ነገር አይታችኋል። ፈገግታ ይቅርታ ለማለትም ሞክራለሁ፣ ግን የተፈጠረው ነገር ከባድ ነው መሰለኝ I think። እና እኔ ምን እንደምል አላውቅም። የእሱን ጓደኛ አገኝቼ የት ሄዶ ነው ማለት በዚህ ሳምንት እሷም አልመጣችም እሱም መጥቶ አላየኝም። እንደዚህ አልጠበቅኩም ነበር ማለት እኔ በቃ የነበረውን ነገር እኔ ግልጽ ስለሆንኩ ነው እውነታውን የተናገርኩት። አሁን እዛ ሰፈር ነው ያለሁት፣ እሷ ልጅቷ ሰፈር ነው ያለሁት። እስኪ መጣ ደግሞ ያለውን okay፣ እየደወለች ነው። Hello፣ አይ እናንተ ሰፈር አዎ፣ ወደ ላይ okay፣ አየሁሽ። ነይ ነይ። እንዴ ከዚህ ላይ ሆነሽ ነው እንዴ እንደዚህ እንትን ትይ? ቤት ልምጣ። እንዴት ነሽ? ሰላም ነው?
አትታይም።
እኔ ታምሜ ግን ሳትጠይቂኝ ቀረሽ።
የምርህን ነው?
የምር ሳምንት አካባቢ ግን ሆስፒታል ነው።
እየቀለድክ ነው?
የምር ሆስፒታል።
እንዴት አልሰማሁም? የምር አልሰማሁም።
አንቺ ስለምን ማሰብ አቁመሻል። እዛ
ምን ታደርጋለህ?
እንዴት ነሽ? ስራ አሪፍ ነው?
እና ለማንኛውም አሁን እንዴት ነህ?
አደብድብኝ። እኔ
ተሻለክ ወይ? ይኸው እንደዚህ ነካው።
ተሽሎኛል። እሺ ለማንኛውም
ይቅርታ ግን እውነት አልሰማሁም። በጣም አጠይቅ ነው።
እኔ እንደማጨክኝ
አዎ፣ በአንተ አልጨክንም።
ስልክሽን አፈላልጌ ነው ነገራችን ላይ ያገኘሁት። ስልክሽ ጠፍቶኛል።
አጠፋከው? ጥሩ ነው። እኔ ሳልጠፋብህም።
አይ ከፈገግታ ጋርም ከተጣላም በኋላ የእነሱን ጓደኞች ጠቅላላ ምናምን አጠፋው።
ምን ያደርጋል? ጋር ተጣላክና እኛ ነን።
ምን ያደርጋሉ? አንዳንዴ በህይወት ውስጥ መምጣት የሌለባቸው ነገሮች አይመጡም። ግን አሁን አንቺ ነይ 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 እንዴ አንቺን ብዬ እኮ ነው ሰፈርሽ የመጣሁት።
እና እኔ መምጣት የለብኝም እንዴ?
አይ በነገራችን ላይ በዛኛው ሳምንት ቪዲዮዎችን አይተሻል ዩቲዩብ ላይ?
አዎ አይቻለሁ።
በጣም ተጎድቼ ነበር። አሁን ግን free ነፃ ነኝ። ሴት ልጅ ብትሄድ ሴት ልጅ ትመጣለች።
አትመስልም።
ስለዚህ አንቺ ኧረ እባክሽ ኮራ ምናምን ልትይ ይቀርብሻል። አይ ትንሽ ላስብበት። እንደ ማንኛውም ሀበሻ የሀበሻ ሴት ለማንኛውም ዛሬ ፈገግታ ጓደኛ ያልኳት እሷ ነች እና እኔ ሁሉም ነገር በካሜራ ነው፣ ግልጽ ሲሆን እወዳለሁ። ማንም ያምንሻል ግልጽ ሲሆን። ተደብቄ ካሜራ አላደርግም ፊት ለፊትሽ። ምን እንደምልሽ አላውቅም። ከፈገግታ ጋር ያለውን ነገር ለመፍታት ፈልጋለሁ እና ታምሜ ራሱ like በእኔ የሚቆርጥ አልመሰለኝም ነበረ። ጓደኞቹ ምናምን እየመጡ እየጠየቁኝ ነበር። እሱና ሳቂታ ግን አልመጡም። ለምን እንደሆነ አላውቅም። ተገናኝታችሁ ካወቃችሁ ምናልባት እሱን ልጠይቅሽ ነበር እዚህ የመጣሁት።
እኔ ልክ እነሱም ጠይቀሻል። በተለይ ፈገግታ
እኮ እሱ መጠየቁ ስለ
ተጣላችሁ በቃ
እኮ እኔ አላውቅም ብቻ ምን እንደምል። እኔ በዛኛው ሳምንት like እንደ መደባደብ ደርሰናል። Of course ተደባድበናል ምናምን ነገር ግን እሱን ነገር እኔ
ቪዲዮ ምንድን ነው ስሙ
እኮ እሱን ነገር አሁን like መፍታት ፈልጋለሁ። ብዙ ሰውም ለምን ከጓደኛ ጋር ትጣላለህ? ከተጣላ ከእሷ ጋር መጣላት አለብህ ምናምን ነገር ነው ያሉኝና እሷ ትቅር ችግር የለውም ትቅርብኝ፣ ግን ከእሱ ጋር ያለውን ነገር መፍታት ፈልጋለሁ እና Like በዚህ ሳምንት ከዚህ ሰፈራ ታየዋለሽ ወይ ከእናንተ ጋር ይገናኛሉ የሚለውን ለመጠየቅ ፈልጌ ነው አንቺ ጋር የደወልኩት። Please ለመደበቅ አትሞክሪ። በእኛ መካከል ማለት እኔ free ሆኜ ነው እያወራሁሽ ያለሁት፣ እንደ በፊቱ እያለቀስኩ ምናምን አይደለም እያወራሁሽ ያለሁት። ዛሬ ነፃነቴን አግኝቼ ከአንቺ ጋር በጣም ዶክተሮች በጣም ነው በነገራችን ላይ መከሩኝ። ትዝታውን አሁን አታምጭብኝ ስለነሱ የምር በቃ እንደዚህ ሆኜ መግባቴን ሲያውቁ ፍቅር ይዞ ነው እንዴ እንደዚህ እንደዚህ ምናምን ማለት እዛ ያሉ ነገሮች ሲጠይቋቸው ምናምን ነገር እንደዚህ ይላቸውና እንደዚህ አይነት ነገር ለምን ታደርጋለህ? ይሄ ነገር እኮ ኃላፊ ነው፣ ነገ ከነገ በስቲያ ይሄ ትዝ ሲል የምትቆረቆርበት አይነት ነገር ነው የተባልኩት። እና አንቺ ደግሞ please ተባበሪኝና
ማለት እኔ ምንድነው ልነግርህ የምችለው?
ማለት ያለበት ነገርና የት ሄዶ ከዚህ ከሰፈር አይተሽ ካላወቅሽ ድንገት የሄደበትን ቦታ ደግሞ ይነግርሻል ብዬ ስላሰብኩ ነው አንቺን የጠየቅኩሽ።
እኔ እኮ ስጠይቀኝ ስለሱ ትንሽ
አሁንም
ለምን አትደውልለትም ለሱ ለራሱ እኔን ከምትጠይቀኝ ስለሱ?
ቆይ ከአንቺ ጋር ተጣልቼ ከዛ ስደውልልሽ ታነሻለሽ ብለሽ ታስቢያለሽ? ተደባድበን ያውም ደግሞ ሌላ ነገር የደረስን ሰዎች
ለመፍጠር አይደል የፈለግከው?
ያው ይቅርታ ለማለት ነው። እሱን ደግሞ ላይፈልገው ይችላል።
ለምን አልሄድክ? መቼ ስጣልኝ ብሎ ከያባርህም አይደል?
እቤት እኮ
እንኳን ይከበራል።
እቤት መሄድ አልፈልግም። ያን ሁሉ ነገር ይከብደኛል። ጓደኛዬን እንደዛ ብዬ አስቀየሜው ከዛ ደግሞ ብቻ እኔ እግዚአብሔርን በጣም ነው የሚከብደኝ። ማለት like ሌላ ነገሮችን ተምሬያለሁ ምናምን ነገር ግን እነሱ ጋር ቤት ሄጄ አሁን እንዴት ነው ማዘርስ ብታይ ምንድን ነው የምትለኝ? እኔ
ወይ ማሚ እንኳን ምንም አትልህም። እውነት እንደውም ታስታርቃችሁ የፈለገች ነበር እሷ ራሱ።
እኔ መታረቁ ይሁን ግን የምታውቂው ነገር ካለሽ please፣ የምታውቂው ነገር ካለ
አስጨነቀኝ እኮ።
አይ የሆነ የምታውቂው ነገር አለ ሲጀመር። ይኸውልሽ ለመደበቅ እየሞከርሽ ነው አሁንም አንቺም
እኮ ማለት ጓደኛዬ ነው፣ ግን እንዴት ነው ስለሱ ልነግርህ የምችለው?
ማለት የዚህን ያህል ሚስጥር ነው?
አይ ሚስጥር አይደለም፣ ግን ሊከፋ ይችላል።
ሚስጥር ካልሆነ ለምን ነው የማትነግሪኝ? ሚስጥር ካልሆነ ለምንድን ነው የምታናድጂኝ? ሚስጥር ካልሆነ ለምንድን ነው የማትነግሪኝ? እኔ ለምን
ማለት ለምን ጠፋ ነው ያንተ ጥያቄ? ሰፈር
ለምን ጠፋ ሳይሆን በቃ አሁን ቢያንስ ያ ለምን ጠፋ እሱ ብቻ አይደለም የጠፋው። ለዛ ነው ማለት እሷ ስሟን ላለመጥራት ፈልጌ ነው። Like የተፈጠረ ነገር አለ ወይ የሚለውን ለመናገር ፈልጌ እንትን ለማወቅ ፈልጌ።
ከዛ እስካወክ በኋላስ ምንድን ነው?
ካወኩማ ምንም አይፈጠርም። ቀጥ ብዬ ወደ ቤት ሄዳለሁ። የሆነ ነገር ግልጽ
ከፈገግታ ጋር እስከ መጨረሻው ትቆራረጣላችሁ ማለት ነው። ማለት የተፈጠረ ነገር ቢኖር
እሱ ይሆናል ብዬ አላስብም።
እሺ አሁን አይበለውና የሆነ ነገር ቢፈጠር ሁለቱ መሀል የምር ይቅርታ ጠይቀዋለሁ።
ምን ይፈጠራል?
አሁን
ምንድነው? ምን ይፈጠራል? እሺ ምን አይነት
እሱ እኔ አላውቅም።
ለምንድን ነው የምትዋሺ? የሆነ የምታውቂው ነገር አለ። ሲጀመር እግዚአብሔር የምታውቂው ነገር አለ። አንቺ
ያስጨነቀኝ እኮ እንዴት ነው ልነግርህ የምችለው? እኔ እነሱ እንደዚህ ናቸው ምናምን ነገር ከኔ በላይ እኮ እነሱም ጠይቅ ነው የሚሻለው።
እሺ ምን ብዬ ነው የምጠይቃቸው? እሺ ደውዬ hello ፈገግታ የት ነው ያለኸው?
እኮ ይሄን ያህል ስለነሱ ካሳሰበክ
Hello ፈገግታ ከሳቂታ ጋር ነህ እንዴ ምናምን። እኔ ልሽ ምንም ነገር ይፈጠር ምንም ነገር አይደለም፣ ግን ቤተሰቦቼና family ዎቼ ማወቅ ይፈልጋሉ ይሄን ነገር፣ ከሱ ጋር ያለውን ነገር። ታማሚ አንድ ሳምንት ውስጥ ሆስፒታል ነበርኩኝ ምናምን ነገር ትንሽ ድምጼ ምናምን ከተዘጋጋ ይገባቸዋል ብዬ አስባለሁ። መስማት አለመስማት መስማት አለመስማት የምታውቂው ነገር አለ፣ የምታውቂው ነገር አለ የለም?
አልሰማም ይሆናል።
እሺ ንገሪኝ። ለምንድን ነው ጥርስ የምነክሽብኝ?
እሺ ፈገግታ ለምን ሰፈር አይታይም ላልከው እቤት አይደለም፣ ለዛ ነው። የሆነ
Okay፣ የሆነ ቦታ ሄዷል። የት ነው ሄደው? እሱን ለምንድን ነው እንትን የምትይው? ብዙ
ሲመጣ ለምን ይቅርታ አትጠይቀው ማለት
ነው? ለምን ማወቅ ይኸውልሽ፣ እኔ አሁን እኔ መጨረሻ ነው።
አይደለም እኔ አሁን
ይኸውልሽ ሁለት ቀን ምናምን የቀረኝ እኔ ልሄድ ነው ወደ ሌላ ቦታ። ጓደኞችን መጀመሪያ እነሱ ትቼ ይኸውልሽ ልንገርሽ፣ መጀመሪያ እነሱ ትቼ ነው የመጣሁትና አሁን ሁሉም ነገር ስላበቃ እዚህ ላይ የግድ እውነታውን አውቄ ግን መሄድ ስላለብኝ ነው። 2 ቀን ወይ 3 ቀን ብቆይ ነው እዚህ ውስጥ እና ያለውን ነገር ንገረኝና ምንም ሳትደብቂ ቤተሰቦችን ማወቅ ስለሚፈልጉ ትነግረኝ ግን ደስ ይለኛል። Like እውነታውን ሳላውቅ ከመሄድ ብቻ የት እንደሄደ ነገር።
እሺ ሐዋሳ አይደለም አርባ ምንጭ ሄዷል ለመዝናናት።
አርባ ምንጭ ብቻውን ሄደው?
ኧረ ጥያቄ ወንጀል ሰርቼ የተቀመጥኩ የመሰለኝ ነው። እውነት እየመረመርከኝ
ወንጀል ሰርተሽ አይደለም። እኔ ጓደኛሽ ነኝ።
እሱም ጓደኛዬ እኮ ነው። ግን ማለት
ነገርሽኝ እኮ አርባ ምንጭ ሄዷል።
አዎ በቃ ሄዷል። እሱ ነው መስማት የፈለከው?
ከማን ጋር ሄዶ ነው?
እኔ አላውቅም።
ታውቂም? ታውቂያለሽ። ለምን አትናገሪም? Please።
ኦፍ አስጨነቅከኝ። በቃ እሺ አብረው ነው የሄዱት።
ሰቂታ ጋር አብረው ሄደዋል ወደ አርባ ምንጭ። ቤተሰቦቼ እየሰማችሁ ነው እንግዲህ ምንም ማለት አልችልም።
ማለት በቃ አንተ ተረጋጋ።
አይ እኔ አሁን ይኸውልሽ normal ሰው ነኝ። እኔ ምንም እንትን አይደለሁም፣ እንደዚህ የምጎዳበት ምናምን አይደለም። ግን ከእናንተ ጋር ስለነበረ ጊዜ በጣም አመሰግናለሁ።
በእነሱ ምክንያት ከኔ ጋር ልትቆራረጥ ነው እንዴ?
አይ እኔ እዚህ ቦታ ላይ ስለምችል ማለት ልሄድ 2 ቀን ነው 3 ቀን ይቀረኝ።
የት ነው የምትሄደው?
ወደ ወይ ቡታጅራ ወይ አዲስ አበባ ሄዳለሁ ብዬ ያሰብኩ ነው።
ማለት ላለመመለስ ነው።
ምን ያደርግልሻል? ለሰው ብዬ ነበር የመጣሁት። ያ ሰው ከከዳሽ ላንቺ ካልሆነ ለሱ ብለህ ሆነሽለት ምን ያደርግልሻል? ስለዚህ
ያለ ነው እኮ ማለት እንደዚህ አይነት ነገር ይፈጠራል።
አይ እንደዚህ አይነት ነገር ይፈጠራል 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 ይፈጠራል። ግን ብዙ ነገር ሞከርኩ እኔ ለእኔ ስላልሆነ የተፈጠረው ነገር ሁሉ ላንቺ ነው ማለት ደግሞ ከባድ ነው። እውነታውንም ስለነገርሽኝ ሰላም በይና ቻው። እሺ በጣም አመሰግናለሁ። እሺ
በል በቃ
እደውልልሻለሁ። እሺ ቤተሰቦች እንግዲህ ጓደኛው እውነታውን ነግራኛለች። ያለው ነገር ከባድ ነው፣ ግን የመጨረሻና በቃ ከዚህ በኋላ like ከነሱ ጋር ቪዲዮ ላታዩ ትችላላችሁ። ምናልባት አብርሽንም ሄጄ ለማጽናናት እሞክራለሁ። ከሱ ጋር ያለውን ነገር ለመፍታት እሞክራለሁ። ከሩታ ጋር ያለው ነገር ጥሩ አይደለም። እኔም ከዚህ በቃ ያለውን ነገር ጨርሻለሁ። ቀጣይ ምን እንደምል አላውቅም። ብቻ እሺ።
ለፍላጎቴ ግራ የገባኝ አቅመቢስነት ደካማነቴ አንገት ቢያስደፋኝ ፀሐይ ጨረቃ ባይደምቁ ለኔ በብርሃናቸው የተሰበረ ቀልቤን ባይገዙት በውበታቸው እጄን አልሰጥም ተስፋ ቆርጬ አልሆንም ባካኝ መቺ ረሳኛል ጀባሩ ከላይ የልቤ ጠጋኝ።